በ1984 እንደ ክለብ ምስረታውን ያደረገው የቀይ ዛላ እግር ኳስ ክለብ በትላንትናው ዕለት 30ኛ ዓመት የምስረታ በዓሉን በደማቅ ሁኔታ አክብሯል። የምስረታ በዓሉን ከሰሞኑ በተለያዩ ፕሮግራሞች ሲያከብር ቆይቶ ነው በትላንትናው ዕለት የማጠቃለያ ክብረ በዓሉን ያካሄደው። ከ30 ዓመታት በፊት የሀላባ ማህበረሰብ በሚታወቅበት የበርበሬ ምርቱን ከሚያቀርብበት የገበያ ስፍራ ምስረታውን ያደረገው የዛላ እግር ኳስ ክለብ መስራች አባላቶቹን ጨምሮ የሀላባ ቁሊቶ ከተማ አስተዳደር ከንቲባ አቶ ሀሩን አህመድ እንዲሁም የክለቡ የልብ ደጋፊዎችና ከሌሎች የከተማው ክለቦች የተጋበዙ እንግዶች በተገኙበት በሀላባ ሴራ አዳራሽ ደመቅ ባለ መልኩ አክብሯል።
جالا لإبراهيم جلالو، الآن كرة سدد، جول!
በዕለቱ ንግግር ያደረጉት የክለቡ ፕሬዝዳንትና የቀድሞ ተጫዋች አቶ ሰኢድ አደም ክለቡ በተለያዩ ጊዜያት የተለያዩ ስኬቶችን በተለያዩ ትውልዶች ማስመዝገቡንና እያስመዘገበ መሆኑን ጠቅሰው የክለቡ ሕልውና እንዲጠበቅና ለዘመናት መቆየቱ ምክንያት ለሆኑ አካላት ምስጋናቸውን አቅርበው ክለቡ በትልቅ ደረጃ በሀገር አቀፍ ውድድሮች መሳተፍ እንዲያስችለው ተቋማዊ አደረጃጀት በአዲስ መልኩ መዘጋጀቱን አንስተዋል። የዕለቱ የክብር እንግዳ የነበሩት የሀላባ ቁሊቶ ከተማ አስተዳደር ከንቲባ አቶ ሀሩን አህመድ የዛላ እግር ኳስ ክለብ የዞኑን እግር ኳስ መነቃቃት በብዙ እየደገፈ ከመሆኑም ባሻገር በማህበራዊ ተሳትፎ የከተማው የፍቅርና የአብሮነት ማሳያ መሆኑንም አንስተዋል። በዕለቱም የተለያዩ አዝናኝ ፕሮግራሞች የቀረቡ ሲሆን ለክለቡ ሕልውና አስተዋጽኦ ላበረከቱ፣ ከዚህ ዓለም በሞት ለተለዩ እንዲሁም በሕይወት ለሚገኙ አካላትና ድጋፍ ላበረከቱ ተቋማት ሽልማት ተበርክቷል።